ከእያንዳንዱ ከውጭ ሀገር ከተላከ ገንዘብ ጀርባ ትጋት፣ ጽናት፣ ዓላማና ፍቅር እንዳለ እንረዳለን። ወደ ሀገር ቤትም ደርሶ ትልም እንደሚያሳካ፣ ጉድለት እንደሚሞላ፣ ወዳጅነት እንደሚያጠናክር ጠንቅቀን እናውቃለን። ፍቅራቸውን ለመግለጽ ወዳጅ ዘመዶቾ ከውጭ ሀገር ወደ ሀገር ቤት የላኩት ገንዘብ ከገንዘብ በላይ ትርጉም ያለው ነውና በላቀ የደንበኞች አገልግሎትና በክብር ማስረከብ ለእኛም ክብራችን ነው። በዌስተርን ዩኒየን፣ በዳሃብሺል፣ በመኒግራም ማስተር ካርድን ጨምሮ ከ10 በላይ በሚሆኑ ከባንካችን ጋር በሚሰሩ ዓለም አቀፍ የሐዋላ አስተላላፊ ድርጅቶች በኩል ከወዳጅ ዘመድ የተላከሎትን ገንዘብ በተላከሎት ፍጥነት በቀረበው የባንካችን ቅርንጫፍ እንዲቀበሉ ስንጋብዞ በታላቅ ደስታ ነው። ለፈጣንና አስተማማኝ የሐዋላ አገልግሎት ኦሮሚያ ባንክን ይጠቀሙ። ኦሮሚያ ባንክ የሕዝብ ባንክ።
በድጋሚ ተመልካቾቻችን እንደምን አምሽታችኋል። ከኢቲቪ 57 የቢዝነስ መረጃዎችን ይዘንላችሁ ቀርበናል። ብሩክታዊት አስራት ነኝ። አጋር ለሆነን ደግሞ ኦሮሚያ ባንክን እናመሰግናለን። በቅድሚያም የኢትዮጵያን የታክስ ሕጎች መተርጎምና የማደራጀት ስራ ተጠናቆ በድረገጹ ተደራሽ ማድረጉን የገንዘብ ሚኒስቴር አስታወቀ። ሁሉንም የታክስ ሕጎችን በማሰባሰብና ለተጠቃሚው ምቹ በሆነ መንገድ በማዘጋጀት በገንዘብ ሚኒስቴር፣ በገቢዎች ሚኒስቴርና በጉምሩክ ኮሚሽን ድረገጾች ላይ ከዚህ ቀደም በአማርኛ ብቻ ተዘጋጅተው የወጡ ከ110 በላይ የታክስና ቀረጥ መመሪያዎች ወደ እንግሊዝኛ ተተርጉመው ቀርበዋል። የገንዘብ ሚኒስትር ዴኤታ ኢዮብ ተካልኝ ፕሮጀክቱ ሲጀመር ተደራሽነትን፣ ግልጽነትና ቅልጥፍናን ማሻሻል በሚሉ ሶስት ዋና ዋና ዓላማዎች ላይ መመስረቱን ገልጸዋል። የታክስ ሕጎቹ በእንግሊዝኛ ተተርጉመውና ተደራጅተው በድረገጹ ለተገልጋዩ ተደራሽ መደረጋቸው ኢትዮጵያ የዓለም የንግድ ድርጅት አባል ሀገር ለመሆን ለምታደርገው ጥረት ፋይዳው የጎላ መሆኑን የገንዘብ ሚኒስቴር መረጃ ያመላክታል። የኤርፖርትና ድንበር አስተዳደር ትራንስፎርሜሽን ፕሮግራም መተግበር የሚያስችል የትብብር ስምምነት ተፈራረመ። ስምምነቱን የትራንስፖርትና ሎጂስቲክስ ሚኒስቴር፣ የብሔራዊ መረጃና ደህንነት አገልግሎት፣ የኢትዮጵያ ፌዴራል ፖሊስ ኮሚሽን፣ የኢንፎርሜሽን መረብ ደህንነት አስተዳደር፣ የጉምሩክ ኮሚሽን፣ የኢትዮጵያ ሲቪል አቪዬሽን ባለስልጣን፣ የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት፣ የኢሚግሬሽንና ዜግነት አገልግሎትና የኢትዮጵያ አየር መንገድ ናቸው የተፈራረሙት። ስምምነቱ የኤርፖርትና ድንበር አስተዳደር ስርዓትን በማዘመን ቀልጣፋና ደህንነቱ የተጠበቀ አገልግሎት በመስጠት ሰላምና ደህንነት አስተማማኝ በሆነ መልኩ ለማስጠበቅ ያግዛል ተብሏል። ዘገባው የኢትዮጵያ ዜና አገልግሎት ነው። የአፍሪካን ዲጂታል ኢኮኖሚ በማሳደግ ሂደት ላይ ሰዎች ዲጂታል ምህዳሩን በመጠቀም ካሉበት ሆነው የሚሰሩት ከመደበኛ ቅጥር ውጪ የሆነን ስራ ለማሳደግ አስቻይ አሰራሮች ላይ ሊሰራ እንደሚገባ ተገለጸ። ዘርፉን ለማሳደግ በሚያስችሉ ጉዳዮች ዙሪያ ያተኮረ ጉባኤ በአዲስ አበባ ተካሂዷል። ጉባኤውን በንግግር የከፈቱት የስራና ክህሎት ሚኒስትር ዴኤታው ሶሎሞን ሶካ ኢትዮጵያ በዓለም አቀፍ ደረጃ በዲጂታል ዘርፉ ተወዳዳሪ መሆን የሚያስችላት የመሰረተ ልማት ዝርጋታና ክህሎት ግንባታ ላይ እየሰራች መሆኑን ገልጸዋል።
በኢትዮጵያ የስራ ገበያ መረጃ ስርዓት አማካኝነት በያዝነው ዓመት በመጀመሪያው ሩብ ዓመት ብቻ ከመጡ 86,000 የ remote jobs የስራ እድሎች መካከል ከ26,000 በላይ ዜጎች ተጠቃሚ መሆን ችለዋል። ዘርፉ በሀገራችንም ሆነ በአፍሪካ ስራና ስራ የመፈለግ ባህላችን ላይ አብዮት መፍጠር የሚያስችልና በርካቶችን ተጠቃሚ ማድረግ የሚያስችል ነው። ነገር ግን ፍትሐዊ የሚሆንበትን ሁኔታ ማመቻቸት ይጠይቃል።
በጉባኤው የተሳተፉ ድርጅቶችም የዘርፉ እድገት በስራ ዕድል ፈጠራ ላይ ጉልህ ሚና መጫወት መጀመሩን ተናግረዋል።
Gig platform እንባላለን። በተለይ ይሄ የቁርጥ ስራ የሚባለውን gig work የሚባለውን ስራ የ gig economy ን ወደ ሀገራችን እያመጣን ያለ ነው እና ስራ ፈላጊዎች የራሳቸውን ማስረጃዎች ሙሉ የሆነ profile ኣቸውን ወደ template ኡ በማስገባት፣ ቀጣሪዎች ደግሞ በአንድ በኩል የሚፈልጉትን የሰው ኃይልና የ profession ወይም ደግሞ የእውቀት መጠንን ገልጸው ሁለቱም በቀላሉ በቴክኖሎጂ መሰረት የሚገናኙበት።
የኢትዮጵያ ሰነደ መዋዕለ ንዋዮች ገበያ በኢፌድሪ የካፒታል ገበያ አዋጅ መሰረት ተቋቁሞ ወደ ስራ ከገባ አንድ ዓመት ሞልቶታል። ለመሆኑ የሰነደ መዋዕለ ንዋይ ማለት ምን ማለታችን ነው? ምን ምን ተግባራትስ ይከወኑበታል? ባልደረባችን ኤዶም አማረ ተከታዩን ዘገባ አዘጋጅታለች።
የኢትዮጵያ የሰነደ መዋለ ንዋዮች ገበያ በኢፌድሪ የካፒታል ገበያ አዋጅ መሰረት በጥቅምት ወር 2016 ዓመተ ምህረት የተቋቋመ ነው። የኢትዮጵያ የሰነደ መዋለ ንዋዮች ገበያ በመንግስት 25% እና በግሉ ዘርፍ 75% ድርሻ በአክሲዮን ኩባንያ መልክ የተደራጀና ራሱን በራሱ የሚቆጣጠር ድርጅት ነው። የሰነደ መዋለ ንዋዮች ገበያ ማለት የሰነደ መዋለ ንዋይ ገበያን የመስሪያ ምህዳር በተመለከተ የገበያ መሰረተ ልማቶችን አካቶ የሚያቀርብ፣ የሚያዘጋጅ፣ የሚያመቻች ሲሆን በመሰረተ ልማቱ አማካኝነት የሰነደ መዋለ ንዋይ ሽያጭ፣ ግዢና ልውውጥ በቋሚነት የሚደረግበት ቦታ ነው። የኢትዮጵያ የሰነደ መዋለ ንዋዮች ገበያ ራሱን የቻለ የሕግ ሰውነት ያለው የፌዴራል መንግስት ተቋም ሆኖ እንደ ተቆጣጣሪ ተቋም በተቋሙ የካፒታል ገበያ ባለስልጣን ቁጥጥርና ክትትል የሚደረግበት ተቋም ነው። ለመሆኑ የሰነደ መዋለ ንዋዮች የምንላቸው ምን ምን ናቸው? ሰነደ መዋለ ንዋይ የሚባሉት በኩባንያ ካፒታል ውስጥ የወጡ ወይም የሚወጡ አክሲዮኖች፣ ባለዕዳነት የሚፈጥሩ ወይም የሚያረጋግጡ ማንኛቸውም ሰነዶች፣ ብድሮች፣ ቦንዶችና ሌሎች ወደ ኩባንያ ካፒታልነት ሊቀየሩ የሚችሉ ሰነዶች፣ በመንግስትና በመንግስት የልማት ድርጅቶች የወጡና ለግብይት የሚውሉ የህዝብ የብድር ሰነደ መዋለ ንዋዮችና ሌሎችንም ያካትታል። የሰነደ መዋለ ንዋዮች ገበያ ለሀገር ምጣኔ ሀብት ያለው ጠቀሜታ ደግሞ እንመልከት። ኢንቨስትመንትን ማመቻቸት፣ አቅም ያላቸውን ግለሰቦችና ተቋማት በተለያዩ ሰነደ መዋለ ንዋዮች ላይ ኢንቨስት የሚያደርጉበትን መድረክ መፍጠር፣ ፈጠራን በማበረታታት የንግድ ተቋማትን የዕለት ከዕለት እንቅስቃሴያቸውን እንዲያሻሽሉ ማድረግ ከጥቅሞቹ ጥቂቶቹ ናቸው። በካፒታል ገበያ አገልግሎት ሰጪዎች፣ ኢንቨስተሮች፣ የሰነደ መዋለ ንዋዮች አቅራቢዎች፣ ብቁ የሆኑ ተጓዳኝ ወገኖችና የሰነደ መዋለ ንዋዮች አስቀማጭና ክፍያ አጣሪና ፈጻሚ ኩባንያዎች ዋነኛ ተዋናዮች ተብለው ይወሰዳሉ።
ተመልካቾቻችን፣ ወደ ሌላኛው የቢዝነስ መረጃችን ስናልፍ ኢትዮጵያ ወደ ቻይና ገበያ እሴት የተጨመረበት የስጋ ምርት ለመላክ እየሰራች እንደምትገኝ ተገልጿል። እንደ መነሻ የተቀቀለ ስጋን ወደ ቻይና ገበያ ለመላክ ዝግጅት እየተደረገ ሲሆን ለዚህ በሚያስፈልጉ ቅድመ ሁኔታዎች ዙሪያ ባለድርሻ አካላት ውይይት አካሂደዋል። ኢትዮጵያ በዘርፉ ወደ ቻይና ገበያ መግባቷ ለሀገሪቱ ኢኮኖሚ አስተዋጽኦ እንደሚኖረውም ተገልጿል።
ለበርካታ መቶ ዓመታት ሳንጠቀምበት የኖርነውን የእንስሳት ሀብታችንን ለመጠቀም ትልቅ አስቻይ አቅም ነው የሚፈጥረው። ምክንያቱም የቻይና ገበያ ማለት ትልቅ ገበያ ነው። ትልቅ ገበያ ነው። የቻይና ገበያን ገባን ማለት ደግሞ ርቆን ያለውን የአውሮፓ ገበያ መግባት እድላችን ከፍተኛ ነው የሚሆነው። ምክንያቱም ለቻይና ገበያ ብለን የሰራነው ስታንዳርድ የሚያግዘን ብዙ እገዛ ነው የሚሆነው። ከዛ ባለፈ ደግሞ የብሪክስ አባል መሆናችን አንዱ ትሩፋቱ ይሄ ነው።
በጋራ በቅንጅት መስራታችን አንድን ምርት ከእርሻ እስከ ጉርሻ በምንለው የሰንሰለት ሂደት ውስጥ ምርቱ ሳይበላሽ ጤናማ በሆነ አይነት መልኩ ጤናማው ምርት መጥቶ እዚህም በጤናማ በሆነ ሁኔታ ደህንነቱን በተጠበቀ ሁኔታ ተመርቶ ጥራቱን ደህንነቱ የተረጋገጠ ምርት ወደ ውጭ ኤክስፖርት በሚፈለገው ደረጃውን አሟልቶ ለመላክ ያስችላል።
እንደ ሪፖርተራችን ወይንሸት ደጀኔ ዘገባ በዘርፉ የቻይና ባለሀብቶች የመግባት ፍላጎት እንዳላቸውም ተገልጿል።
ወደ 54 ገጽ የሚደርስ መጠይቅ ላኩልን። እሱን መጠይቅ ሞልተን አሁን finally submit ልናደርግ ነው። Already አልቋል ሁሉም ነገር። ሁልጊዜ በጥሬው ስጋ አርደን ከምንልክ በተወሰነ ሲጨምረን የምንልክበት አግባብ ቢሆን ጥሩ ነው። አንደኛ ቻይናዎቹ ራሳቸው interest አላቸው እዚህ መጥተው invest የማድረግ። ለምሳሌ እኛ heat treated አልን እንጂ ቻይናዎቹ ፍላጎታቸው ያለቀ በራሳቸው ሶስ ወይም spice አበልጽገውት ቀጥታ ለ table ዝግጁ የሆነ ስጋን የመውሰድ ፍላጎት አላቸው እና የእነሱም ከፍተኛ interest አለ። የእኛም ሀገር ባለሀብቶች value addition ላይ ለመግባት commitment ወስደዋል።
ተመልካቾቻችን፣ አሁን ደግሞ ወደ ውጭ ምንዛሬና ዓለም አቀፍ ገበያ መረጃ ነው የምናልፈው። ዛሬ በኢትዮጵያ ንግድ ባንክ አንድ የአሜሪካ ዶላር በ122 ብር ከ59 ሳንቲም እየተገዛ በ125 ብር ከ05 ሳንቲም እየተሸጠ ነው። ኦሮሚያ ባንክ ደግሞ አንዱን የአሜሪካ ዶላር በ124 ብር ከ70 ሳንቲም እየገዛ በ127 ብር ከ20 ሳንቲም እየሸጠ ነው። እነዚህንና ሌሎች ዓለም አቀፍ የድፍድፍ ነዳጅና ተያያዥ የግብይት መረጃዎች ተከታትለን እንመለስ።
ተመልካቾቻችን፣ ከኢቲቪ 57 ለምሽት ያዝንላችሁ የቢዝነስ መረጃዎቻችን እነዚህ ነበሩ። መልካም ምሽት ይሆንላችሁ። በላይ፣ ወደ አንተ ልመልሳቸው።
ብሩክታይት፣ አመሰግናለሁ።